እግዚአብሔር ትልቅ ነው። ይህን ትልቁን ጌታ በትንሽ ጉልበቴ በሌለኝ አቅሜ በዚህ በኮልታፋ አንደበቴ ከፍ አደርጋለሁ። ፊት ለፊቱ ቆሜ እሱ ይናገራል። አሜን በሉ። ጌታ ስሙ ይባረክ። እግዚአብሔር ለአንድ ሰው በራሱ ጊዜ አንድ ሕይወቱን የሚለውጠውን አንድ እርምጃ የሚያስኬደውን ቃል ዛሬ ይሰጣል። ራሴን የሚያይበትን፣ ራሴን የምታይበትን፣ ውስጤን፣ ደካማ ጎኔን፣ ጎደሎዬን፣ የሚቀርብኝን ነገሮችን የሚያይበትን ቃል ማን ይሰጣል አልኳችሁ? እግዚአብሔር ይሰጣል። በጎናችሁ ያለውን ሰው እንዴት ነህ በሉት። ከጌታ ጋር እንዴት ነህ በሉት። ጌታስ ካንተ ጋር እንዴት ነው በሉት። ድገሙት። ጌታ ካንተ ጋር እንዴት ነው? አንዳንድ ጊዜ እኛ የጌታ ነን እያልን ጌታም የኔ ናቸው ሊል ይገባል። ምክንያቱም በጎቼ ድምፄን ምን ያደርጋል? ይለያሉ ማለት ነው። ለይተው ይሰማሉ። እኔም አውቃቸዋለሁ። ያቀናል አይደል? ስለዚህ ይህ ጌታ ዛሬ ቃል ይናገረናል እና የትምህርቴ ወይም የስብከቴ ርዕስ እግዚአብሔርን በማየት የሚገኝ የማንነት ፈውስ። እግዚአብሔር አምላክን በማየት የሚገኝ የምን ፈውስ አልኳችሁ? የማንነት ፈውስ። ትምህርቴ ትኩረት የሚያደርገው መነሻውን በኢሳያስ መጽሐፍ ሆኖ መድረሻውንም በኢሳያስ መጽሐፍ ያደርጋል። ይህ የኢሳያስን መጽሐፍ የስነ መለኮት ሰዎች በሁለት ይከፍሉታል። አንደኛ ከምዕራፍ 1 እስከ ምዕራፍ 39 ያለውንና ከ40 እስከ 66 ያለውን ክፍል ይለዩታል። ከ1 እስከ 39 ያለውን ከብሉይ ኪዳን መጽሐፍ ጋር ያመሳስሉታል። ምክንያቱም ከ1 እስከ 39 ያለው የሚያወራው ስለ ይሁዳና ስለ እስራኤል ፍርድ ነበር። ምክንያቱም ተመለሱ፣ እግዚአብሔር ምን ያደርጋችኋል? እንዳይቀጣችሁ የሚል ነው። ሁለተኛው ደግሞ ከ40 እስከ 66 ያለው 27ቱን ምዕራፎች ከ27ቱ ከአዲስ ኪዳን መጽሐፍ ጋር ያመሳስሉታል። ይህ ከ40 እስከ 66 ያለው ክፍል የሚያወራው ስለ ተስፋ፣ ስለ ክርስቶስ መምጣት፣ ስለ ክርስቶስ ሞት፣ ስለ ክርስቶስ ትንሣኤ፣ ስለ ክርስቶስ ንግስና እና ስለ 1000 ዓመት መንግስት ምን እንደሚመስል የሚነግረው ስፍራ የኢሳያስን በዛ ይከፍሉታል። እንደውም ለመነሻ እንዲሆነኝ ምዕራፍ 40 አንድ እንድረስ። ቁጥር 1 ላይ እግዚአብሔር ሕዝቡን ምን ይል ነበር? ኢሳያስ መጽሐፍ ምዕራፍ 40 ቁጥር 1 ጀምሮ። እንዲህ ይላል፣ አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ምን በሉ? ሕዝቤን አጽናኑ። ምክንያቱም በጊዜ እስራኤል ተበትኗል። 70 ዓመት ሲሞላ እንደሚመለስ እግዚአብሔር ይነግራቸዋል። በሌላ በኩል ደግሞ ተስፋ እንዳለ፣ መዳን እንዳለ፣ መትረፍ እንዳለ ይነግራቸዋል። ምን ይላል? ሕዝቤን ምን በሉ? አጽናኑ። ሁለተኛ ምዕራፍ 3 ላይ ተመልከቱ። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ። ይሄ ማን ነው? ዮሐንስ። ዮሐንስን ይሄን ሲጽፍ ኢየሱስ ክርስቶስ ሊመጣ 700 ዓመት ቀርቶታል። ኢየሱስ ሊወለድ ስንት ዓመት ቀርቶታል? 700 ዓመት በፊት ነው ይሄን ትንቢት ለሕዝቡ እያመጣ ያለው። መንገዱን ምን አድርጉ? ጥረጉ። ይሄ በምድረ በዳ የሚጮህ ሰው ድምፅ፣ ዮሐንስ የተባለው መንገድ እንዲያስተካክሉ ጥርጊያ ያደረገው፣ እሱ በውሃ የሚያጠምቅ፣ እሱ የሚመጣው በውሃና በእሳት በመንፈስ የሚያጠምቅ ነው እያለ የሚናገር የሰውን ድምፅ ኢሳይያስ በመጀመሪያው በ40ኛው ምዕራፍ ላይ የተስፋ ሰጪ ቃል ይናገር ነበር። ቁጥር 5 ላይ ደግሞ እንዲህ ይላል፣ የእግዚአብሔርም ክብር ይገለጣል። ጳውሎስ ይህን የእግዚአብሔር ክብርና የእግዚአብሔር ጥበብ ብሎ ገልጾታል። ክርስቶስን፣ የእግዚአብሔር ክብር የሆነው ክርስቶስን ጳውሎስ በዛው መልክ እንደሚገለጥ ተናግሯል። ይሄ ኢሳያስ ደግሞ በዚህን ጊዜ የእግዚአብሔር ክብር ምን ይሆናል? ይገለጣል። ያ ማን ነው ብትሉ ክርስቶስ ነው እያለ ተስፋ ያደረገበት ነው። ኢሳያስ ቃሉን ልንሰማ እንጸልይ። አምላክ እግዚአብሔር ከፍ ያልክ፣ በዙፋኑ ያለ፣ የተከበርክ፣ ልዩ ቸር፣ መናገር የምትችል፣ ለአንድ ሰው የምትናገር፣ በቤት የምትናገር፣ በቤተ ክርስቲያን የምትናገር፣ በህልም የምትናገር፣ በእውን የምትናገር፣ የምትመልስ፣ የምትገስጽ፣ የምታስተካክል፣ የምታቆም፣ ቸርነት የምታደርግ፣ የምሕረት አባት፣ የቸርነት አለቃ፣ ዛሬ እዚህ ስፍራ እኔና ወገኖቼ ፊትህ ላይ ሆነን አንተን ልንሰማ ተሰብስበናል። ራስህ ና ወደ ውስጣችን ክፍል፣ ወደ ጓዳችን ክፍል፣ ወደ ደካማ ጎናችን እግዚአብሔር ሆይ ልትመረን፣ ልታቆመን፣ ሰው ልታረገን፣ ልታበረታን፣ ቃል ልትሰጠን፣ እግዚአብሔር ሆይ ልታሻግረን፣ ልታበዛን፣ ሜጋ ህዝብ ልታረገን፣ በእግር ልታቆመን፣ ሰዎች ልታረገን፣ ከማንነት ህመም በሽታ ልትፈውሰን፣ አዲስ ማንነት ልትሰጠን፣ ልታኖረን በጌታ በኢየሱስ ክርስቶስ ስም ዛሬ በእኔና በወገኖቼ ላይ በመንፈስህ በኃይል እንድትገለጥ ዘንድ እጸልያለሁ። የመገለጥ ኃይል በእኔና በወገኖቼ ላይ ይሆን። የሚያስተምር አንደበት፣ የሚነካ ልብ፣ የሚዳስስ ራእይ የሚሰጥ፣ ወደፊት የሚያራምድ ያ መንፈስ ዛሬ በእኔና በወገኖቼ ላይ እንዲሆን ዘንድ እንጸልያለሁ። ስለምታስተምረን ተመስገን። ሰማይ በአንጻራችን ላይ ይከፈት። እግዚአብሔር ሆይ በዙፋኑ የተቀመጥከውን በኃይል በስልጣን ያለውን ያ ከነ ሙሉ ክብሪ ድባቡ የሚያስፈራውን፣ መድረኮቹ የሚያስፈራውን፣ ጢስ የሚወጣውን እልፍ አእላፋት መላእክቶች ቅዱስ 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 የሚሉበትን እግዚአብሔር ሆይ በሰመመን በምናባችን አሁን እንድናይ ዘንድ እርዳ። ዛሬ ደግሞ ስለምታስተምረን፣ ስለምትመክረን፣ ስለምትጎበኘን፣ በእግር ስለምታቆመን እግዚአብሔር ሆይ ወደ አንተ ቀርቤያለሁ። ስምህ ይባረክ። መነካት ያለበት ይነካ፣ መስተካከል ያለበት ይስተካከል። ሰው ሁሉ ራሱን የሚያይበት እግዚአብሔር ሆይ አይኖቻችን ወደ ውስጣችን የሚያዩበት፣ አይኖቻችን ልቦናችንን የሚጠራጠርበትን ከአንተ ጋር በግል እግዚአብሔር ሆይ የምንነጋገርበት ጊዜ እንድታደርገን ዘንድ እንጸልያለን። ይህ ደካማ ባሪያ እንዴት እንደምናገር ምን እንደምሰብክ የማያውቅ ቆሟልና አንደበቱን እግዚአብሔር ሆይ በጉጠት ዳስሰኝ። በጌታ በኢየሱስ ስም ስምህ ይባረክ። እናመሰግንሃለን። አሁን ስለሚመጣው ቃል ከፍ ይበል። ቤተ ክርስቲያን ትባረክ። መሪዎች የተባረኩ ይሁኑ። አሁን ይህን ቃል የሚሰማ እግዚአብሔር አባቴና መድኃኒቴ ሆይ በኦንላይንም ሆነ በዩቱብም ሆነ በቤተ ክርስቲያንም ሆነ በሚሰማ ሰዓት ለአንድ ሰው አንድ መልእክት ይተላለፍ። ለአንድ ሰው አቅጣጫ የሚቀይር ቃል ይሰጥ። ለአንድ ሰው ጊዜን የሚቆጣጠርበት ዘመኑን የሚያውቅበት ቃል እንድሰጥ ዘንድ እንጸልያለን። ስለምታበረታን ስምህ ይባረክ። መንፈስህ ያግዘን። በናዝሬቱ በኢየሱስ ክርስቶስ ሕያውና ድንቅ ስም ጌታ ይባረክ። ከዛ ምን ይል ነበር? ሸለቆው ከፍ ይበል፣ ተራራው ምን ይበል? ዝቅ ይበል፣ ስርጋጎጡ ምን ይበል? ሜዳ ይሁን፣ ጠማማው ይቅና። ይሄን ወንድማችን ፓስተር ታምራት ዘምሮታል። ምን ብሎ? ሸለቆ ከፍ ይበል፣ ተራራው ዝቅ ይበል፣ ስርጋጎጡ ሜዳ ይሁን፣ ሥጋ ለባሽ ሁሉ የእግዚአብሔርን ማዳኑን ያውራ። ሃሌሉያ። ሥጋ ለባሽ ሁሉ የእግዚአብሔርን ማዳኑን እንዲያወራ፣ ሸለቆ ከፍ ይበል፣ ተራራ የሆነው፣ ጉብታ የሆነው፣ ጠመዝማዛው ጊዜ የሚፈጅ በኢየሱስ ስም ደልዳላ ሜዳ ይሁን። በእውነት ደልዳላ ሜዳ ይሁን። እግዚአብሔር እንዲናገር ደልዳላ ሜዳ ይሁን። ጠማማ የሆነው፣ ከፍ ያለው፣ ሸለቆ የሆነው፣ ሰውን ታች የሚጥል ከፍታ እንድንተጋ የሚያደርግ እግዚአብሔር አሁን ለአንድ ሰው ከሸለቆ ውስጥ ያለውን ከፍ ሊያደርግ፣ ያበጠውን ላይ የሄደውን ሊያስተካክል፣ ጠማማውን ሊያቃና በመንፈስ በኃይል በእኛ መካከል ይመላለሳል። ጌታ ይባረክ። ከዛ ሸለቆው ሲስተካከል ክርስቶስ እንደሚመጣ ተስፋ የሰጠ ክፍል ነው ይህ ክፍል። ይህ ኢሳያስ ከነቢያት መካከል ታላቅ የሚል ስም የያዘ ነቢይ ነው። ምን ታላቅ ነቢይ! ታላቅ ያደረገውም እግዚአብሔር በኢሳያስ በኩል ለሕዝቡ የሚያስተላልፈው መልእክት ነው። ኢሳያስን ታላቅ ያደረገው። ኢሳያስ መጽሐፉን ሲጽፍ የተጻፈው ቮሊዩሙ 66 ነው። ያ ከኛ መመሪያ ከሆነው መጽሐፍ ጋር ይመሳሰላል። ከዛ ውጪ ኢሳያስ የሚያመጣቸው መልእክቶች መሬት ላይ ጠብ የሚሉ አልነበሩ። ግን ይህ ትልቁ ነቢይ አራት ነገስታትን አገልግሏል። አራት ነገስታት እሱ እያገለገለ እያለ ተፈራርቆበታል። ንጉስ ዖዝያን፣ ንጉስ ኢዮታም፣ ንጉስ አካዝና ንጉስ ሕዝቅያስ እሱ በሚያገለግልበት ጊዜ ይሁዳን የሚመሩ ነገስታት ነበሩ። ይሄ ንጉሶችን የሚገስጽ፣ የሚያስተካክል፣ ተመለሱ የሚል የሚመራ ታላቅ አገልጋይ ነበር። ማ? ኢሳያስ። ምን የሚል? ተመለስ፣ ይህ መንገድ አያዋጣም፣ በዚህ መንገድ እግዚአብሔር አይከብርም እያለ ህዝቡንም ጭምር የሚመራ፣ የሚገስጽ፣ የሚያስተካክል ማ? ታላቅ አገልጋይ ነበር ኢሳያስ። እግዚአብሔር በግልጽ የሚናገርለት ሰው ነበር። ከዕለታት አንድ ቀን ዖዝያን በሞተ በአንደኛው ዓመት በስድስተኛው በመጽሐፉ ምዕራፍ ላይ እግዚአብሔርን በታላቁ ዙፋን ላይ ቁጭ ብሎ ተመለከተ ኢሳያስ። በዛን ጊዜ እግዚአብሔርን አየ። እግዚአብሔርን ሲመለከት እግዚአብሔር በዙፋኑ ላይ ቁጭ ብሏል። ልብሱም ለብሶ ነበር። የልብሱም ዘርፍ ቤቱን ሞልቶት ነበር። ማ? ኢሳያስ። ይሄ ታላቅ ነቢይ፣ ይሄ እግዚአብሔርን የሚሰማ፣ እግዚአብሔር ለሕዝቡን መልእክት የሚያመጣለት ሰው እግዚአብሔርን በዙፋኑ ላይ ቁጭ ብሎ፣ በዙፋኑ ላይ ከፍ ብሎ ተመለከተ። ከሱ በላይ ሱራፌል ቆሞ ነበር። ሱራፌል ማለት አንድ መልአክ አይደለም። ሱራፌል ማለት የተዋጊዎች ምድብ ነው። አንድ ላይሆን ይችላል፣ 1 ሚሊዮን ሊሆን ይችላል፣ ግማሽ ሚሊዮን ሊሆን ይችላል፣ እልፍ ሊሆን ይችላል፣ አናቅም። እነዚህ እልፎች ከሱ በላይ ከፍ ብሎ ነበር። ሱራፌል ምንድን ነው ብያችኋል? የቡድን ስም ነው። የ group ስም ነው። ሌላው ክሩቤሎች ናቸው። ክሩቤል የ group ስም ነው። ክሩቤል እግዚአብሔርን የሚያስጠብቅ የመላእክት አይነት ነው። ገብርኤል የ group ስም ነው። ከሰው ልጆች መልስ ወደ ታች የሚያመጣ፣ የጸሎት መልስ የሚያመጣ፣ የምስራች የሚነግር የመላእክት አይነት ገብርኤል ይባላል። የእግዚአብሔርን ክብር የሚያስጠብቁ መላእክቶች አሉ። ሁሉም ግን እግዚአብሔርን ያመልኩታል። ምን እያሉ? አንዱም ከአንዱ ላይ እግዚአብሔርን ምን እያሉ? ቅዱስ፣ ቅዱስ፣ ቅዱስ። ሃሌሉያ። እስቲ አንዴ ቅዱስ በሉ።
ቅዱስ።
ድገሙት።
ቅዱስ።
ድገሙት።
ቅዱስ።
ይህ ስም ምን አይነት ስም እንደሆነ ተመልከቱ። እግዚአብሔር ቅዱስ ከመሆኑ የተነሳ ቅድስና በሌለበት ስፍራ ሊገኝ አይችልም። እግዚአብሔር ባለበት ቅዱስ ያልሆነ ሰውም ሊሄድ ሊኖር አይችልም። ምክንያቱም እግዚአብሔር ምን ስለሆነ? ቅዱስ ስለሆነ።
መላእክቶች እግዚአብሔርን ቅዱስ በየደቂቃ፣ ቅዱስ በየደቂቃ፣ ቅዱስ በየሰከንዱ፣ ሄይ፣ በሁለት ክንፋቸው ግንባራቸውን ፊታቸውን ሸፍነው፣ በሁለት ክንፋቸው እግሮቻቸውን ሸፍነው፣ በሁለት ክንፎቻቸው እየበረሩ እግዚአብሔርን ሲመለሱ ሌላ ክብር፣ እየበረሩ ሲመለሱ ሌላ ሞገስ፣ እየበረሩ ሲመለሱ ሌላ ኃይል ሲያዩ፣ ኦ ቅዱስ፣ አሜን፣ ቅዱስ። አረ እግዚአብሔርን ቅዱስ በሉት። ቅዱስ ያለና የነበርክ፣ ምድር ሁሉ በክብር ምን ሆናለች? ተሞልታለች አለ። ሃሌሉያ! ይሄን ማን ነው እየተመለከተ ያለው? ኢሳያስ እየተመለከተ ነው። ይህ ሲሆን ተመለከተ፣ ይሄ ሲሆን ተመለከተ፣ የሚሆነውን ነገር ተመለከተ። መድረኩን ሲመለከት ድባቡ ያስፈራል። መድረኩን ሲመለከት ክብሩ ያስፈራል። ዙፋኑ ያስፈራል። ዙፋኑ ያስፈራል። ተመለከተ። ድምፅ ሲወጣ ይሄ የሚሉት ድምፅ ይረብሻል። ይሄ የሚሉት ድምፅ ቤቱን ያናውጣል፣ መድረኩን ያናውጣል። ይሄ የሚል ድምፅ አለ። ክብር የሚሰጥ ድምፅ አለ። ቅዱስ፣ ቅዱስ፣ ቅዱስ ሲሉ ቤቱ ይናወጣል። ቅዱስ ሲሉ ከመድረኩ ጢስ ይወጣል። ቅዱስ ሲሉ ኃይሉ ይታያል። ተመለከተ። ይህ ሰው ፈራ። ይህ ታላቅ ነቢይ ደነገጠ። ታላቅ ነቢይ ፈራ። እኔ አለ። በእውነት ይሄ ትልቁ ሰውዬ፣ የተከበረ አገልጋይ እግዚአብሔርን ሲያይ ራሱን አየ። ማንን አየ? ራሱን አየ። ወዳጆች፣ እግዚአብሔርን ያየ ራሱን ያያል። በሉ እስቲ አንዴ። ማንን ያያል? ራሱን ያያል። Stop፣ በቃ። እግዚአብሔርን ያየ ማንነቱን ያያል። እግዚአብሔርን ያየ ጎደሎነቱን ያያል። እግዚአብሔርን ያየ ክፍተቱን ያያል። የወንድሙን ክፍተት አይደለም፣ የሌላውን ክፍተት አይደለም፣ የዘመዱን ክፍተት አይደለም፣ የጓደኛውን ክፍተት አይደለም። እግዚአብሔርን ያየ አንድ ማንን ያያል? ራሱን ያያል። እኔ አለ፣ አንደበቴ አለ፣ ከንፈሮቼ አለ የረከሱብኝ ሰው ነኝ። እግዚአብሔርን በዚሁ ከነሙሉ ክብሩ አይቻለሁ፣ ጠፍቻለሁና ምን በል ወዮልኝ አለ ኢሳያስ። ወዮልኝ። ወዳጄ፣ ሁለተኛ እግዚአብሔርን ያየ የራሱን ሕዝብ ያያል፣ ጎረቤቱን ያያል፣ ጓደኛውን ያያል፣ የእሱን ቤት ያያል። የመጀመሪያ ግን እግዚአብሔርን ያየ ሰው ማንን ያያል ብያቸዋል? ራሱን ያያል። ራሱን ያያል። ዛሬ ዓለም ላይ የጎደለው ሰው ራሱን ማየት አቁሟል። ሰው ማንን ማየት አቁሟል? ራሱን አያይም። ራሱን አያይም። ራሱን ማየት ደካማ ጎን። እኔ የሚውልበት ቦታ እንዴት ነው? ውሎዬ እንዴት ነው? መግባትና መውጣቴ እንዴት ነው? ወንድሜ ላይ ጣት ልቀስር እኔ ማን ነኝ? ቤቴስ ምንድን ነው? ወዳጄ፣ ራሴን እንዲያይ እግዚአብሔር ሆይ እርዳኝ በሉ። ራሴን በሉ፣ ድምፃችሁን ከፍ አድርጉ። ራሴን እንዲያይ እርዳኝ። ራሴን በቃ ውስጤን እንዲያይ፣ ክፍተቴን እንዲያይ፣ የሚቀርብኝን እንዲያይ። የሰውዬ ወዮልኝ ሲል እኮ ንስሐ እየገባ ነው። ካልረዳኸኝ እኮ አላልፍም፣ ካልዳሰስከኝ አልፈወስም፣ ካልዳሰስከኝ አላገለግልም፣ ካልዳሰስከኝ ቤት መምራት አልችልም። እኔ ከንፈሮቼ ረክሷል። አንተን እኮ የሚበድል ሰው ነኝ። በንግግር የሚያቆስል ሰው ነኝ። በንግግር እግዚአብሔር ሆይ የሚበድል ነኝ እያለ ራሱን ማየት ጀመረ። ያኔ ከዛ በኋላ ደግሞ ዙሪያውን ተመለከተ። ራሱን የሚያይ ሰው አንደኛ ንስሐ ይገባል፣ ሁለተኛ ይመለሳል፣ ሶስተኛ ቀጣይ እቅድ ያወጣል። እንዴት መሄድ እንዳለበት ያውቃል። ጥበብ እንዴት እንደምትረዳ፣ ማስተዋል እንዴት እንደምትረዳ ያውቃል። ሰው ራሱን ሲያይ እግዚአብሔር ራሱን ይገልጣል። ወዳጆች፣ እኛ ራሰ እግዚአብሔርን ማየት አይደለም። አንተ በቅድስና እግዚአብሔር ስታይ እግዚአብሔር ራሱ አንተን ያያል። ያያል። አያይም እንዴ? ያያል። ኢሳይያስ 62 ምንድን ነው? በቃልህ ለሚንቀጠቀጥ ሰው በልቡም ትሑት ለሆነ ሰው እኔ ወደ እሱ ምን ይሆናል? እመለከታል፣ እመለከታል። የኔ ማየት ዋጋ አይደለም። የኔ ማየት ውጤት ላይሰጥ ይችላል። እግዚአብሔር ራሱ አንቺን ያያል። እግዚአብሔር ራሱ አንተን ያያል። አካሄድን ያያል፣ ያስተካክላል፣ ይመራል፣ ይጠግናል፣ ያቆማል፣ ከንፈሮችን ይነካል። ከዛ በኋላ ቅድም ምዕራፍ 6 ነው ስላልኩኝ ነው፣ በስድስተኛው ምዕራፍ ስላልኩኝ ነው እየተናገርኳቸው ያለሁትና ምዕራፍ 6 ላይ ነኝ ያለሁት። ኢሳያስ 6 ላይ ነኝ ያለሁትና ከዛ አለ ወዮልኝ ጠፋሁ አለ። እኔም ያለሁት አለ ከንፈሮቻቸው በረከሱባቸው ሰዎች መካከል ነው። ዛሬ እስቲ ወገኖች ዓለም እንመልከት። በዚህ ሰዓት ዓለም እንዴት እየሆነ ወዳጆቼ፣ ከዚች ከትንሿ ከሉብል ከፍ እንበል፣ ወደ ዓለም እንውጣ፣ ከፍ ብለን እናይ። አሁን እያወራሁ ያለሁት ለዚች ለትንሿ ቤተ ክርስቲያን Glory of God አይደለም። ንግግሬ እንደ ዓለም ነው ወዳጆች፣ ንግግሬ እንደ ትልቅ ሕዝብ ነው። ንግግሬ እንደ ክርስቲያን ነው። ንግግሬ እንደ አንድ አማኝ ነው። በዚህ ዘመን ያለነው ዘመን መልካም ዘመን ነው ወይ? ያለነው ዘመን ምቹ ዘመን ነው ወይ? ለአገልግሎት ይመቻል ወይ? ለእምነታችን ይመቻል? አይመችም። ስለዚህ እኛ እያገለገልን ያለነው ፓስተሮች ህዝቡ አስቸጋሪ በሆነበት ዘመን፣ እኛ እያገለገልን ያለነው ዘመን ህዝቡም ሆነ ያለው ሁኔታ በማይመችበት ዘመን፣ ሲስተሙ አይመችም፣ ህዝቡ አይመችም። ሰው እግዚአብሔርን መፍራት በተወበት ዘመን ላይ ነው ስታገለግሉ ያላችሁት። ሁላችንም አገልጋይ ብንሆንም፣ ምዕመናን ቁጭ ብንልም፣ ይህ ያለነው ዘመን ክፉ ዘመን ነው። በዚህ ዘመን ሰው እግዚአብሔርን አይፈራም። ሰው በማይፈራ ዘመን ውስጥ ያገለገልክ ያለ አገልጋይ አንተም እኔም ሁላችንም ምን ሆነናል? ከንፈሮቻችን በረከሱብን ሰዎች መካከል እያገለገልን እንገኛለን። ወየው ጠፋው። እግዚአብሔር ሆይ አድነኝ፣ እግዚአብሔር ሆይ መልሰኝ፣ እግዚአብሔር ሆይ አቁመኝ፣ እግዚአብሔር ሆይ እርዳኝ ልንል ይገባል ይህን ዘመን። ከዛ በኋላ ከሰማይ ከሱራፌሎች አንዱ እየበረረ መጣ። ከንፈሮቹን በወሰደው በጉጠቱ እሳት ነካው። በጌታ በኢየሱስ ስም ፈውስ ሆነለት። የታላቅ አገልጋይ ለህይወቱ ምን ሆነለት? ፈውስ ሆነለት። ፈውስ ሆነለት። ተፈወሰ። He is ready to go to the preach. ሊያገለግል ዝግጁ ሆነ። እሱ አንድ ድምፅ ሰማ። ባለፈው ፓስተራችን ሲያገለግል ለዚህ ለስላሴ እንድጠቅም ዘንድ የወሰደ ማንን እልካለሁ፣ ማንስ ይሄድልናል ስል ሰማ። ምን ስለሆነ? ስለተዘጋጀ፣ ድካሙ ስለሄደ፣ ኃጢአቱ ስለተሰረየለት፣ ንጹሕ በሆነ ሰዓት የእግዚአብሔርን ንጹሕ የሆነ ኩልል የሚል ድምፅ ሰማ። ማንስ ይሄድልኛል? ማንስ ይሄድልናል? ማንን እልካለሁ? አንድ ላይ እሱ እኔን ላከኝ አለ። ዝግጁ ስለሆነ ማንን ላከኝ? እኔን ላከኝ። እኔ ልሂድ፣ እኔ ላገልግል፣ እኔን ተጠቀመኝ ብሎ አወራ። ከዛ በኋላ ወደ አዲስ ሩጫ፣ አዲስ ምዕራፍ፣ አዲስ ነገር። በዚሁ አጋጣሚ ኢሳያስ ከ1 እስከ 5 ያገለገለው ወንጌልን ነው ይባላል። ከ6 ጀምሮ ህይወቱን ነው ያገለገለው ይባላል። ከእግዚአብሔር ጋር ስለታረቀ፣ ከእግዚአብሔር ጋር ስለተስተካከለ፣ ከእግዚአብሔር ጋር እውነተኛ መንገድ ላይ ስለገባ፣ ከዛኛው በኋላ ንስሐ ስለገባ፣ ከሰማይ መላእክቶችን የሚወረውር የአንድ ሰው ንስሐ መግባት ነው። አንድ ሰው ሲድን በሰማይ ታላቅ ደስታ ይሆናል። አንድ ሰው ሲመለስ በሰማይ ፌሽታ ይሆናል። አንድ ሰው ሲመለስ በሰማይ ክብር ይሆናል።
አሜን።
አንድ ሰው ሲመለስ መላእክቶች ያሸበሽባሉ። አንድ ሰው ከገሃነመ እሳት ወደ ዘላለማዊ መንግስተ ክርስቶስ ሲመጣ በመንግስተ ሰማያት ትልቅ ክብር ይሆናል። አሜን በሉ። ትልቅ ደስታ ይሆናል። ስለዚህ ወዮልኝ ሲል ነው በረሮ። ወዳጆች፣ እግዚአብሔር ስንዘጋጅ ይናገረናል። እግዚአብሔር ስንዘጋጅ መምራት ይጀምራል። እግዚአብሔር ስንዘጋጅ ማስተማር ይጀምራል። ወዳጆቼ፣ እግዚአብሔርን ያየ ሰው አንደኛ ራሱን ያያል። እግዚአብሔርን ያየ ሰው ሁለተኛ ዙሪያውን ይመለከታል። በዙሪያ ያሉትን ሰዎች ያያል። ውሎውን ያጣራል፣ check ያደርጋል። እኔ ማነኝ ይላል። የት ነው የምሄደው? Am I correct or not ይላል። በጽድቅ እየተመላለስኩ ነው ወይ ይላል። መንቀሳቀስ ይጀምር። ይሄ ሰውዬ እግዚአብሔርን ያየ ሰው ዘመኑን ያያል። ይሄ ዘመን መልካም ዘመን ነው፣ ጥሩ ዘመን ነው ይልና ቀኖች ክፉዎች ናቸውና ዘመኑን ምን በሉ ዋጁ። ዘመኑን ምን ያደርጋል? ይዋጃል፣ ይገዛታል፣ የራሱ ያደርጋል። ከዛ የተነሳ ቀኑን ሙሉ እግዚአብሔርን በመፍራት ምን ይሆናል? ይውላል፣ ይኖራል። ቀኑን ሙሉ እግዚአብሔርን የሚፈራ ሰው ከሌላ ነገር ላይ ሊገጥም አይችልም። ርዕሴ ራሱ ምንድን ነው ብሎ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያይ ሰው። በእኛ እኔ በተወለድኩበት ቋንቋ እግዚአብሔርን እይ ቧሞይ ከተባለ እግዚአብሔርን ፍራ ማለት ነው። ምን ማለት? እግዚአብሔርን እይ ማለት በእኛ ቋንቋ እግዚአብሔርን ፍራ ነው። የምታደርገውን አታድርግ። እግዚአብሔር ምን ያህል ያያል፣ ፍራ እግዚአብሔርን የሚል ነው። ስለዚህ ምን ያያል? ዙሪያው ያያል። የሚውልበት ቦታ ቅዱስ ነው ወይስ ቅዱስ አይደለም? ህይወቴ ቅድስና አለ ወይስ የለም? ሙሴ ከአማቱ ቤት ወይንም ከዮቶር ቤት በጎቹን ይዞ ወደ ምድረ በዳ በነዳ ጊዜ፣ ምድረ በዳ ነዳ ይልና ወደ እግዚአብሔርም ተራራ ወደ ኮሬብ ሄደ ይላል። እግዚአብሔር ባለፈው ፓስተር እኛ ስንጠጋ እግዚአብሔር ምን ይሆናል? ይጠጋል። ያን ቀን እግዚአብሔርን ወደ ሙሴ ያመጣው ሙሴ ወደስ በመሄዱ ነው። ወደ እግዚአብሔር ተራራ ወደ ኮሬብ እግዚአብሔር ወደሚገኝበት ስፍራ ሲሄድ ነው። ዘጸአት ምዕራፍ 3 እንደርሳለን ወገኖች። እዛ ሄደ። ከዛ በኋላ እግዚአብሔር መላእክትም እዛ በእሳት ወረደ። እዛ ውስጥ ያለው መልእክት ምንድን ነው? ሙሴ ይሄ የእግዚአብሔርን ትንቢት ይሄ ራእይ አያለሁ ብሎ ጠጋ አለ። ጠጋ ሲል እግዚአብሔርም ለማየት እንደመጣ አይቶ ድምፅ አሰማ። ሙሴ፣ ሙሴ፣ ሙሴ ሆይ አንተ የቆምክበት ስፍራ ምን ይሆናል? የተቀደሰች ናት። ከእግርህ ምን አድርግ? ጫማህን አውልቅ። ለምን? በሌላ በኩል ምን እያለ ነው? አንተ ያለ ጊዜ ያለ ሰዓት እኔን እግዚአብሔርን አግዛለሁ ብለህ የፈርዖንን ሰው የግብፅን ሰው ምን አድርጋል? ገላል። ስለዚህ በእጅ ምን አለ? ደም አለ። ምን ማድረግ አለበት? ስለዚህ መጽዳት ስላለብህ ከእግርህ ጫማህን አውልቅ አለ እግዚአብሔር። ያቺ ቦታ ምን ስለሆነች? ወዳጆች፣ እግዚአብሔር ያለበት ስፍራ ሁሉ ቅዱስ ነው። እኛም የእግዚአብሔር ልጆች ቅዱሳን ነን። ክፍተቶቻችንን እያየን እያረምን እያስተካከልን ወደፊት መጓዝ እንድንችል እግዚአብሔር ይርዳን። ጌታ ይረዳናል አይደል? ከዛ በኋላ ይህ ዘጸአት 4 ላይ እግዚአብሔር ስለ ሕዝቡ ያወራው፣ ሕዝቤን ድምፅ ሰምቻለሁ፣ ጩኸታቸውን ሰምቻለሁ፣ ትሄዳለህ ታመጣለህ ያለው ከእግሩ ጫማ ሲያስወልቅ እግዚአብሔር በሙሉ ማንነቱ በነ ሉዓላዊነቱ የእሱን ኃጢአት ምን አደረገ? ደመሰሰው ማለት ነው። አጠበለት ማለት ነው። የእግዚአብሔርን ድምፅ እንዳይሰማ ያደረገ፣ በቅዱስ በሆነ ስፍራ ላይ እንዳይቆም ያደረገ፣ ምልክት የሆነበት የዛ የግብፁን ሰው የገደለበት ሰው ደሙ ላይ ስላለ፣ ወዳጆች ስንሮጥ ወዴት እንሮጥ? ወደ እግዚአብሔር እንሮጥ። እግዚአብሔር ስንጠጋ ምን ይሆናል? ይመጣል። ኢሳያስ በ55ኛው ምዕራፍ ላይ እንዲህ ብሎታል። እግዚአብሔር በሚገኝበት ስፍራ ምን በሉ? ፈልጉ፣ ቀርቦም ሳለ ጥሩ። እግዚአብሔር ስንቀርብ ምን ይሆናል? ይቀርባል። እግዚአብሔር ደግሞ ይኸውላችሁ የሩቅ አይደል አምላክ አይደል፣ እሱ የቅርብ አምላክ ነው። ሰው እግዚአብሔር ከሰው ራቀ የሚባለው በእኛ አቋቋም ስፍራ ላይ ሲለካ ነው። የአማርኛ ገባችሁ? ሰው ከእግዚአብሔር፣ እግዚአብሔር ከሰው ራቀ የሚባለው እኛ ካለንበት ቦታ መለካት ሲጀመር፣ እግዚአብሔር ከሰው ርቋል የሚባለው እኔ ካለሁበት ቦታ ነው መለካት የሚጀመረው። እኔ በጠላት ወረዳ ላይ ቆሜ በጠላት የመያዝ chance 99 100% ነው።
የት ሆኜ? በጠላት ወረዳ ላይ ሆኜ። የግድ አቋቋሜን መቀየር አለብኝ። የግድ እርምጃዬን ማስተካከል አለብኝ። የግድ ወደ እግዚአብሔር መጠጋት አለብኝ። ምክንያቱም ልኬቱ የሚጀምረው ከዚህ ነው። እግዚአብሔር ምን ብሏል? እኔ የቅርብ እንጂ የሩቅ አምላክ አይደለሁም። ስለዚህ እሱ ምን ላይ ነው ያለው? መንበሩ ላይ ነው ያለው። እሱ ምን ላይ ነው ያለው? ዙፋኑ ላይ ነው ያለው። እሱ ከነሙሉ ክብሩ ቦታውን ለቆ አያውቅም። እኛ ነን የምንሄደው፣ እኛ ነን የምንመጣው። እንጠጋ ይጠገናል፣ ስንቀርብ ይቀርበናል፣ ስንፈልግ ይገኛል፣ ስንጠራ ወየው አቤት ይላል። በደላችንንም ይማራል፣ ምሕረት ያደርጋል፣ ሰው ያደርገናል፣ ያቆመናል። እግዚአብሔር ይኸውላችሁ ሰው በጉልበቱ በኃይሉ የማይበረታ መሆኑ የሚታወቀው ኃይል እግዚአብሔር ስለሆነ ነው። ሰው ሟች ነው፣ ጠፊ ነው። ስለዚህ ወደ እግዚአብሔር በመጠጋት የሚገኝ ኃይለኛ በረከት ያግኘን። ከዛ ስለዚህ ወደ ኢሳያስ ስንመለስ እግዚአብሔር ኢሳያስን ተመልክቶታል። ኢሳያስ ደግሞ ወደ እግዚአብሔር ቀርቦ ንስሐ ገብቶ ንስሐ በመግባቱ እግዚአብሔር ready አድርጎታል እንዲያገለግል። ከዛ የተነሳ እግዚአብሔር ጨርሶ ተናግሮታል። እግዚአብሔር ጨርሶ ባርኮታል። እግዚአብሔር ጨርሶ መናገር ያለበትን እስከዛሬ ድረስ ያልተፈጸሙትን ትንቢቶች ጭምር በኢሳያስ በኩል ለሕዝቡ አስታጥቆታል። እውነት ወገኖቼ፣ እኛ ስናይ ስለ ክርስቶስ የገለጠልን ከሐዋርያቶች ይልቅ ኢሳያስ ነው። ስለ ክርስቶስ እውነታውን ያስቀመጠው ከሐዋርያቶች አብሮ ከነበሩት ይልቅ ግልጽ አድርጎ ያስቀመጠው ማን ነው ብትሉ ኢሳያስ ነው። ጌታ ይባረክ። ስለዚህ በዘፍጥረት 22 ከቁጥር 2 ጀምሮ እግዚአብሔርን በማየት ከማንነት በሽታ የተፈወሰው ሰው እንመለከታለን። እግዚአብሔርን በማየት ከምን የተፈወሰው? ከማንነት በሽታ የተፈወሰውን ሰው እንመለከታለን። ዘፍጥረት ምዕራፍ 32 ከቁጥር 22 ጀምሮ። ይህ ሰው ባለፈው ሲያስተምር ኢዮብ በባህሪው መንፈሳዊ ነው ብያቸዋል። ያዕቆብ በማንነቱ አታላይ ነበር። ያዕቆብ በማንነቱ ምን ነበር? አታላይ ነበር። መሸወድ ደስ ይለዋል፣ ማጭበርበር ደስ ይለዋል። ይሄ ህይወቱ አድርጎታል። እግዚአብሔር ያዕቆብን የፈወሰው ከዚህ ከማንነት በሽታ ነው። ዛሬ ዓለምን የተቆጣጠረው የማንነት በሽታ ነው። ዘረኝነት ይባላል። ሰው ሁሉ የኔ በሚልበት ዘመን፣ እኔ በሚልበት ዘመን፣ እኔ ይሻላለሁ በሚልበት ዘመን ያለ ነው። ይህ ትምህርት ለአንድ ሰው መልእክት ይሆናል። ይህ ትምህርት አንድን ሰው ዛሬ ያስተካክላል። ዘመኑ ምን ስለሆነ፣ ምክንያቱም ኢዮብ በባህሪው ምን ሆኖ ብለናል? መንፈሳዊ ነው። ይሄ ሰው እስከሚቀየር ድረስ በባህሪው በጣም አስቸጋሪ ነው። አስቸጋሪ ነው። ገና ሲወለድ ምን አድርጓል? የወንድሙ እግር ይዟል። ምን እንዳይወጣ፣ አንደኛ እንዳይሆን፣ በኩር እንዳይሆን፣ የመጀመሪያ እንዳይሆን፣ መሪ እንዳይሆን ምን እየያዘ ነበር? እግር ሲይዝ ነበር። ያዕቆብ እግር ሲይዝ ነበር። ስለዚህ ከተወለደም በኋላ ቁጭት ያለው ይመስላል፣ የተቆጨ ይመስላል። Why ለምንድን ነው ቀድሜ ያልወጣሁት? ለምንድን ነው መሪ ያልሆንኩት? ለምንድን ነው በኩር ያልሆንኩት? የተቆጨ ይመስላል ያዕቆብ። ያዕቆብ የኤሳውን ደካማ ጎን ያውቃል። ያዕቆብ የማንን ደካማ ጎን ያውቃል? የኤሳውን ደካማ ጎን ያውቃል። ያዕቆብ የኤሳው ደካማ ጎኑ ምግብ መስራት አይችልም። ያዕቆብ የኔ አይነት ነው። ምግብ መስራት አይችልም። ይችን ደካማ ጎን ይዟል። ያዕቆብ ቀን ይቆጥራል። ለማንን ልጥል? ኤሳውን ልጥል፣ ከኤሳው ማንነቱን ሊቀማ፣ መሪነቱን ሊቀማ፣ አንደኝነቱን ሊቀማ ቀን እየቆጠረ ይጠብቃል። ከዕለታት አንድ ቀን ኤሳ ረዥም ሰዓት ቆየ መሰለኝ። ያን ቀን ከአደን ሲመጣ ረሃብ ሊጥለው ደርሷል። ሰውዬ ጣፋጭ ምግብ አዘጋጅተው ቤት እየጠበቀ ነው። ምን ሊያደርግ? ማንነቱን ሊቀማ። ምን ሊያደርግ? ክብሩን ሊወስድ። ምን ሊያደርግ? መሪነቱን ሊቀበል። ምን ሊያደርግ? ሁሉን ሊያጠፋ። ያዕቆብ ርቦ እያለ ጠየቀው። ርቦኛል ስጠኝ። አልሰጥም። ምን አለ? አልሰጥም። በምትኩ አንድ ነገር ፈልጋለሁ። ምኑን? መሪነቱን ስጠኝ። ምኑን ስጠኝ? መሪነቱን ስጠኝ። ብኩርናውን ስጠኝ። እኔ ደግሞ ከዚህ ጣፋጭ ምግብ ምን አደርጋለሁ? አንዴ አጎርሳለሁ። ትጎርሳለህ፣ ትበላለህ፣ ትጠግባለህ። እንደዛ አድርጎ ከወንድምየው ላይ ምኑን ተቀበለ? መሪነቱን መጣ። ያዕቆብ መሪነቱን ወሰደ። መሪነቱ መውሰዱ አያንስምና የኤሳውን በረከት ወሰደ። የኤሳውን ምን ወስዷል? በረከት ተቀበለ። አባትየውን አጭበርብሮ በረከት ተቀበለ። ሀሳቡ የእናቱ ቢሆንም የኤሳው መባረክ የኔ መባረክ ነው አላለም። የወንድሜ መባረክ የኔ መባረክ ነው፣ እሱ ሲባረክ እኔም እባረካለሁ አላለም። ሀሳቡን 100% ተቀበለ። ሽር ጉድ አለ። ምግብ ተስተካከለ። ሰውነቱ ላይ ምን ለበሰ? ጸጉር ለበሰ። ሙሉ ማንነቱን ቀየረ። ምን ሊያገኝ? የኤሳውን በረከት ሊቀማ ወሰደ። የመጀመሪያ ማንነቱን ወስዷል። አሁን ደግሞ በረከቱን ቀማው። ይስሐቅ ምንም የለም አንተን የሚባርክበት፣ ዜሮ አም ዜሮ አለ። ጨርሻለሁ። ፓስተር ቢሆን እንደ ድም ይላል ኦሮምኛ። ስለዚህ ጨረሰ። ያዕቆብ ወሰደ ከአባቱ በረከቱ። ኤሳው የሚባል ማንነት እየጠፋ ነው። ተመልከቱ። ይሄ ሰውዬ ተፈጥሮን የሚያጭበረብር ነው። ያዕቆብ ምኑን ያጭበረብራል? ተፈጥሮን ያጭበረብራል። በጎቹን ልብ፣ የበጎቹን ስሜት በሽምልማሌው እንጨት የሸወደ ሰው ነው። በቃ ቡራቡሬ እንዲወልዱ ያደረገ ነው ሰውዬ። ማጭበርበር ብሎት የሚገልጽ አይደለም፣ ላጥ የሚያደርግ ነው። በረከቱን ሰበሰበ። ከአባትየው ወስዷል፣ ከወንድምየው ወስዷል። ማንነቱን ተቀብሎታል። ሄደ። ወዴት? ወደ አማቱ ቤት፣ ወደ አጎቱ ቤት ሚስት አገባ፣ ከበረ። ሀብት ከሰውየውም ይልቅ በዛ። ከዛ በኋላ ኤሳው ያሳስበኛል። ኤሳው አያሳስባችሁ? በመጽሐፍ ቅዱስ ትኩረቱ ወዴት ሄደ? ወደ ያዕቆብ። በዚሁ አጋጣሚ በመጽሐፍ ቅዱስ ውስጥ የእግዚአብሔር ልጆች የሚባሉና የሰው ልጆች የሚባሉ አሉ። የእግዚአብሔር ልጆች የሚባሉ በእግዚአብሔር መስመር የሚያልፉ ናቸው። የሰው ልጆች አሁን ዳዊት በእግዚአብሔር መስመር ያለፈ ነው አይደል? የእግዚአብሔር ልጅ ይባላል። በእግዚአብሔር መስመር የሚያልፉት የአዳምን ትውልድ ስትመለከቱ ሌሎቹ አሉ፣ ግን ሴት እያለ ከዛ እያለ ኖህ እያለ ነው የመጣው እስከ ኖህ ላይ እስከሚቆም ድረስ። ስለዚህ የእግዚአብሔር ልጆች የሚባሉት በማን መስመር የሚያልፉ ናቸው? በእግዚአብሔር መስመር የሚያልፉ ናቸው። ኤሳው የይስሐቅ ልጅ ነው፣ የአብርሃም ልጅ ነው። ግን በመጽሐፍ ቅዱስ ውስጥ ሲታዩ የኤዶም የሚባለው የኤሳው ልጅ ነው። ኤዶማውያን የኤሳው ዘሮች ናቸው። ሞዓብን እና እነዚያን ታውቃላችሁ። የማን ልጆች ናቸው? የሎጥ ልጆች ናቸው። ፍልስጤም ደግሞ የእስማኤል ልጅ ነው። ሁሉም ከማን ጋር connection አለ? ከአብርሃም ጋር connection አለ። ግን አንድ ነገር ልነግራችሁ ስለፈለግኩ ነው። ኤዶም እና ሞዓብ አሞንም እስራኤልን እግዚአብሔር ሲበትን፣ ይሁዳን ሲበትን ደስ አላቸው። ከዛ የተነሳ እግዚአብሔር እነሱንም ከግብጾች ጋር ጭምር መታቸው። ስማቸው ከምድር እስከሚጠፋ ድረስ እነሱንም አጠፋ። በምን ስለሆኑ? በወንድማቸው ውድቀት ላይ ደስ ስላሉ፣ በእስራኤልና በይሁዳ ሕዝብ ውድቀት ላይ ደስ ስላሉ እግዚአብሔር ኤዶምን መታ። የማን ልጅ? የኤሳው ልጅ ዝርያ የሆነውን እግዚአብሔር አሞንን መታ። እግዚአብሔር ሞዓብን መታ። ሎጥ በልጆቹ የወለዳቸው ልጆች ተመልከቱ። እስከ ዛሬ ድረስ በፍልስጤምና በእስራኤል መካከል ያለውን ጦርነት፣ የማያቋርጥ የማያባራ ጦርነት እስከ መጨረሻ እስከ 1000 ዓመት መንግስት ድረስ፣ ምድሯ እስከምትጠፋ ድረስ የሚቀጥል ጦርነት ነው የእነሱና የእስራኤላውያን ጦርነት። ያ ሰፊ ሀሳብ ያለ ስለሆነ ነው። ስለዚህ ከዛ በኋላ ይኸውላችሁ ኤሳው ያሳሰበ ምን መሰላችሁ? ለአንዲት ጉርሻ ማንነት መሸጥ። እንደ ሰው ስናስብ ብኩርናውን መሸጥ፣ ክርስቶስን መሸጥ፣ እምነትን መሸጥ፣ ለአንድ ንግግር ሃይማኖትን መሸጥ። አንድ ዘማሪ ዘምራ ነበር። እንትኑ አልሰራልኝ እንጂ ባትሪ አልቋል መሰለኝ connect ለማድረግ። ለአንዲት ቀን መብል፣ ለአንዲት ጉዳይ ክርስትናው እንዴት ይሸጣል የምትል ነበረች።
ለአንዲት ቀን መብል፣ ለአንዲት ቀን ራብ ብኩርና እንዴት ይሸጣል? ብኩርና እንዴት ይተዋል? ለዚህ ምድር ጉዳይ፣ ለጊዜያዊ ነገር ክርስቶስ እንዴት ይሸጣል? ክርስቶስ እንዴት ይተዋል? ቢያንገበግብም የጊዜው ጉዳይ እግዚአብሔር አምላክ አለ አይደለም ወይ? አለ አይደለም? አለ፣ አለ፣ እግዚአብሔር አለ፣ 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 እግዚአብሔር አለ። እርሱ ብሎ የተጣለ በምድር ላይ ማንስ አለ? እርሱ ብሎ የተጣለ በምድር ላይ ማንስ አለ? የኤልያስ አምላክ አለው።
የእግዚአብሔር ስም ይባረክ። ለአንዲት ቀን መብል፣ ለአንዲት ቀን ራት፣ ለአንዲት ጉርሻ ብኩርና አይሸጥም። ለዚህ ለጊዜያዊ ነገር ክርስቶስ ምን አይልም? አይሸጥም። ለእኔና ለአንተ ማንነቱ የሆነው ክርስቶስ ምን አይልም? አይሸጥም። ሃይማኖት አትሸጥም። የኔ ምልክት ሃይማኖት ነው። አማኝነቴ ምልክቴ ነው፣ ምልክቴ ነው። ምልክታችሁ ምንድን ነው? አማኝነታችሁ ምልክታችሁ ምንድን ነው? ክርስቶስ ከእናንተ ጋር መሆኑ ምልክታችሁ ምንድን ነው? ያ ነው። ስለዚህ ኤሳው በዛ በኋላ ወገኖች ተመልከቱ፣ ራሱን ማንነቱን ለወንድምየው ለአንዲት ጉርሻ ቢታገሰው ብዙ ይበላ ነበር። ቢታገሰው ምግቡ ይደርስለት ነበር። ቢታገሰው ምን ብዙ ነገር ያደርግ ነበር። ግን እድሜ ልክ ለታሪክ የሚቀመጥ ታሪክ አበላሸ። ኤሳው ያዕቆብ ማጭበርበር እንዳለው ግን ወደ ሀሳቤ ሲመለስ ያዕቆብ የእሱን የስደት ጉዞ ጨርሶ ወደ ሰፈር ተመለሰ። ወደ ወንድምየው ተመለሰ። ይሄን የበደለውን ወንድም ለመካስ ፈለገ። ያዕቆብ ለወንድምየው የሚንቀሳቀስ ቋሚ ላሞችን፣ ቋሚ አህያ፣ ፍየል፣ በግ 580 ላከ። በድምር ነው የምነግራችሁ። 220 ፍየሎችን፣ 220 በጎችን፣ 60 ግመሎችን፣ ምክንያቱም እና ጥጃ ስላለ 30 አህዮችን፣ 50 ላሞችን ጨምሮ 580 ላከ። ምን ይቅርታ ሊያገኝ የእጅ ማንሻ፣ ገድየዋለሁ፣ በድየዋለሁ፣ አሳዝኘዋለሁ። እግዚአብሔር ሆይ አንተም ጣልቃ ግባ፣ የሁለት ዓለም ሰዎች ሆነናል፣ ወንድሜ ምን ያደርገኛል? ይገለኛል ብሎ ያዕቆብ ተመለሰ። ህዝቡን ይዞ እጅ ማንሻውን ከላከ በኋላ ሚስቶቹን ወንዝን የያቦቅን ወንዝ ካሻገረ በኋላ ሚስቶቹን ሁለቱንም 11 ልጆቹን የሁለቱንም ሚስቶች ባሪያዎቹን ከብቶቹን ላሞችን ካስተላለፈ በኋላ እሱ ወደ ኋላ ቀራ። ያን ቀን ሌሊት አንድ የሚታገል ሰው ያዕቆብን አገኘ። የሚታገል ሰው ያዕቆብን አገኘ። ምዕራፍ 22 ነው፣ ቁጥር 22 ነው እየነገርኳችሁ ያሉት። ያዕቆብን ተመለከተ። ተመልከቱ 22። በዛች ሌሊትም ተነሳ፣ ሁለቱንም ሚስቶቹንና ሁለቱንም ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀራ። አንድ ሰውም እስከ ንጋት ድረስ ይታገለው ነበረ ይልና እንዳላሸነፈውም ባየ ጊዜ የጭኑን ሽልዳ ነካው። የያዕቆብን አታላይ አድርገው የወጠረበት ስፍራ ነው መሰለኝ። የጭኑን ሽልዳ ነካው። እግዚአብሔር። ከዛ በኋላ ሊነጋጋ ነውና ምን አለ? ልቀቀኝ፣ ልቀቀኝ አለ።
ስለዚህ እንደዛ ከሆነማ ሳትባርከኝ ምን አልልም፣ አልለቅም። ከዛ በኋላ እግዚአብሔር የያዕቆብን ስም ጠየቀው። ስሜ ማን ነው? ያዕቆብ። ስሜማ ያዕቆብ ነኝ አለ። ከዛሬ ጀምሮ ስሜ ማን ይሁን? ወዳጆች፣ አንድ single ሰው አገሩ ነው። አንድ ሰውዬ ከ single ነቱ ወጥቶ፣ ከራሱ ማንነት ወጥቶ ህዝብ ሆነ። ከዛ በፊት እስራኤል የሚባል ስም አልተጻፈም። ከያዕቆብ በፊት እስራኤል የሚባል ህዝብ የለም። ከዛች ደቂቃ ጀምሮ እግዚአብሔር ከመፈወሱ የተነሳ ሰውዬ አገር ሆነ። እስራኤል የሚባል ሀገር ሆነ። ያ ሰው እስራኤል ህዝብ የሚባል ህዝብ ሆነ። አንድ single ሰው። ከዛ በኋላ 12ቱ ልጆች የእስራኤል ነገዶች ሆኑ። 12ቱ ልጆች ነገድ አንድ ሁለት። ጌታ ሲባርክ በትንሹ ብዙ ያደርጋል። ሲፈውስ ነው። እስከምንፈወስ ይጠብቃል። እስከምንስተካከል ይጠብቃል። ይሄ ሰውዬ ደስ አለው፣ ገረመው። እግዚአብሔርን ፊት ለፊት አይቻለሁና ሰውነት ምን ሆነች? ድና ቀረች። ሰውነት የሚለው የያዕቆብ ማንነቱ ነው። ሰውነቱ ስል በሽታው አይደለም። ሰውነቱ ስል ወባ አይደለም፣ ታይፎይድ አይደለም። ሰውነቱ ስል ደዌ አይደለም። ህይወቱን የተቆጣጠረ ማንነቱ ነበር። ያ አታላይነት ማንነቱ፣ ያ የስግብግብ ማንነቱ ከዚህ ሰውዬ ላይ ነቅሎ ሄደ። ከዛ በኋላ ሰውነቱ ምን ሆነ? ድና ቀረች። ይችን ቦታ ጲኔል አለ። ጲኔል ማለት በግዕዝ ቋንቋ ራእየ እግዚአብሔር፣ የእግዚአብሔር ራእይ ማለት ነው ብሎ ጻፈ። ከዛ በኋላ ያዕቆብ ህዝብ የእስራኤል ህዝብ ሆነ። ያዕቆብ የእስራኤል ሀገር ሆነ። ያዕቆብ ትልቅ ህዝብ ሆነ፣ ተባረከ። ምክንያቱም እግዚአብሔር ባርኮት ነበር። እግዚአብሔር ያዕቆብን ሲባርክ ያ የእሱ ልጆች 12ቱ የእስራኤል ነገድ ሆኑ። የእስራኤል ጅማሬ አረገው። ከምኑ ሲፈወስ? ከማንነት በሽታው ሲፈወስ፣ ምን ሲሆን? እግዚአብሔርን ፊት ለፊት ሲያይ። ወዳጆቼ፣ እግዚአብሔርን ፊት ለፊት በማየት የሚገኝ ደስታ ለእኔና ላንተ ይሆን። አሜን በሏ። ስለዚህ በመጨረሻ ወደ ኢሳያስ ሲመለስ ኢሳያስ ከመፈወሱ የተነሳ፣ ኢሳያስ ከመስተካከሉ የተነሳ፣ ready ከመሆኑ የተነሳ፣ እኔን ላከኝ ከማለቱ የተነሳ እግዚአብሔር ከኢየሱስ ጋር የተያያዙ አራት ታላላቅ መልእክቶችን ሰጠ። ከማን ጋር የተያያዙ? ከኢየሱስ ጋር የተያያዙ አራት ታላላቅ መልእክቶችን እግዚአብሔር ለኢሳያስ ሰጠ። አንደኛ ኢሳያስ ምዕራፍ 7 ቁጥር 13 እና 14። እግዚአብሔር ለኢሳያስ ሕፃኑን ኢየሱስን አሳየው። ለኢሳያስ እግዚአብሔር ምኑን አሳየው? ሕፃኑን ኢየሱስን አሳየው። በአንደኛ። ሁለተኛ እግዚአብሔር ለኢሳያስ መስቀል ላይ ለሰው ልጆች ዋጋ የሚከፍለውን ኢየሱስን አሳየው። ሶስተኛ ንጉሱን ኢየሱስን አሳየ። አራተኛ የ1000 ዓመት መንግስት ምን እንደሚመስል ድባቡን ለኢሳያስ እግዚአብሔር አሳየ። ኢሳያስ ምዕራፍ 7 ቁጥር 13 እና 14 እንዲህ ይላል። እርሱም አለ፣ እናንተ የዳዊት ቤት ሆይ ስሙ፣ በአሁኑ ሰውን ማድከማችሁ ቀላል ነውን? በዛን ሰዓት እስራኤል በጣም አስቸጋሪ በሆነበት ጊዜ እግዚአብሔርን ስለማይቀበሉ፣ እውነታውን ስለማይረዱ ነበር ይህን መልእክት እግዚአብሔር ለሕዝቡ። ደግሞስ የምታደክሙ፣ ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ኢየሱስ ከመወለዱ ከ700 ዓመት በፊት ለኢሳያስ ሕፃኑን ኢየሱስን አሳየ። እግዚአብሔር ዛሬም ያሳያል።
አሜን።
ስንታዘዝ፣ ስንቀርብ፣ ንጹህ ስንሆን ዛሬም ይናገራል። ሁለተኛ እግዚአብሔር ለዛ ጊዜ ባሉት ሕዝቦች ላይ መስቀል ላይ የተሰቀለ ክርስቶስን አሳያቸው። ምክንያቱም ዛሬ ብዙዎች ነጭ ስዕል፣ የሚያምር ስዕል ግድግዳ ላይ የሚለጥፉት አይነት ሳይሆን ዋጋ የተከፈለበትን መልክ ውበት የሌለውን ትልቁን ኢየሱስን እግዚአብሔር በኢሳያስ በኩል አሳየ። ምዕራፍ 53 ቁጥር ፓስተር ያሬድ አንድ ታነብልናል ትችላለህ?
ምዕራፍ ስንት?
53።
53 ነው።
53 ከአንድም ጀምረ፣ ሁለት ነው ግን ከአንድ ጀምረ።
የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ሰው ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም።
ይህን ትልቁን ኢየሱስ ብዙዎች አይሁዶች ያላወቁበትን አሕዛቦችን እግዚአብሔር በአቋራጭ የሰጠው ለሰው ልጆች ዋጋ የሚከፍለውን ውበትና መልክ የሌለውን እነዚህ ሐዋርያቶች በዚህ አይነት መግለጥ እንኳን ያልቻሉትን ፊት ለፊት ስላዩ፣ ግን እግዚአብሔር 700 ዓመት በፊት እያለ ለዚህ ሕዝብ ይሄን የሚሞተውን፣ ብዙዎችን የሚያድነውን፣ የሚቆስለውን፣ የብዙዎችን ደዌ የሚሸከመውን፣ ለብዙዎች ፈውስ የሚያመጣውን፣ ለብዙዎች መጽናናት የሚሆነውን፣ ለብዙዎች መዳን የሚሆነውን፣ ለብዙዎች መንግሥተ ሰማያት መውረሻ መንገድ የሆነውን፣ ለብዙዎች ሕይወት የሆነውን፣ ለብዙዎች እውነት የሆነውን፣ ለብዙዎች መንገድ የሆነውን ክርስቶስን በኢሳያስ በኩል ከመዘጋጀቱ የተነሳ እግዚአብሔር አሳየው። ወዳጆች፣ ይሄ ትልቁን አምላክ እግዚአብሔር፣ ይሄን ንጉሱን እግዚአብሔር አሳየው። በማ ተስፋ ነው ብለናል ቅድም። ከ40 በላይ ምንድን ነው? ተስፋ ነው። ሰዎች መዳን ለእስራኤል ይሆናል፣ የሚያድን ለሰው ልጆች የሚሞት አንድ አካል ይሆናል። ያ ኢየሱስ የሚባል ስጋ ለብሶ ወደ ምድር ይመጣል። እሱ ብርሃን ነው፣ በጨለማ ያበራል። ጨለማ መቼም ሊያሸንፈው አይችልም። ያን ጌታ ኢሳያስ ለሕዝቡ ከእግዚአብሔር ተቀብሎ አሳያቸው። ወዳጆች፣ እግዚአብሔር ዛሬም ስራ ላይ ነው። ዛሬም እግዚአብሔር ያሳያል። እንድንዘጋጅ ራሳችንን መልእክተ ሰው ራሱን እይ የሚል ትልቁ ሰው ማንን እይ? ራሱን እይ። ዘመኑ ምን ሆኗል? አልቋል። ተገባዷል ሳይሆን አልቋል። የክርስቶስ መምጫ በየት ሰዓት በምንኛው ጊዜ እንደሚሆን ስለማይታወቅ እኔና አንተ ራሳችንን እንድናይ በእግዚአብሔር ስም እጠይቃችኋለሁ። ራሳችንን እንድናይ በቃ ልንል፣ ውስጣችን የሚያስበውን በቃ ልንል፣ በሰው የያዝነውን በቃ ልንል፣ በአንደበት የምንናገረውን በቃ ልንል፣ ማንን? ራሳችንን each and everybody በእውነት ራሳችንን ምእመኑ በሙሉ ራሱን የሚያይበት ዘመን ቢኖር አሁን ነው። እግዚአብሔር ዛሬም እየተናገረ ነው። ወንድሞቼ ስሙ፣ ራሳችንን እንይ። ወገኖቼ ስሙ፣ ራሳችንን እንፈትሽ። ወዳጆቼ ስሙ፣ ሌላን መጠቆም ይቁም፣ መሪን መጠቆም ይቁም፣ ፓስተርን መጠቆም ይቁም፣ ምእመንን መጠቆም ይቁም። ሰው ሁሉ ራሱን ሊያይ ዘንድ ግድ ነው። ለምን? ክርስቶስ እየመጣ ነው። ኢየሱስ እየመጣ ነው። መንግስቱን ልንወርስ ግድ ነው። ራሱን ያልፈተሸ ሰው የሚጎልበት ነገር አለ። ራሱን ያልፈተሸ ሰው እንዳይጨነቅ እንዳይቸገር፣ ወዳጆቼ ራሳችሁን እንመርመር፣ እንመርምር፣ በእውነት እንፈትሽ፣ check እናድርግ። እግዚአብሔር ይሰራል። እግዚአብሔር ይመራል። እግዚአብሔር ዛሬም ያቆማል። ከዛ በኋላ ወዳጆቼ ለሁሉም ሰው ራሱን ካየ እግዚአብሔር ማብዛት ይጀምራል። ይህ ቤት በሰው ይሞላል። የሚያመልክ ሰው ቁጥር ይጀምራል። ጸጋ ይሆናል። የእግዚአብሔር ክብር በግልጽ ይገለጣል። በሽተኛ ከበሽታው ይድናል። የሞተብን ነገር ይነሳል። መንቀሳቀስ፣ ህይወት ማግኘት ይጀምራል። ተመለከታችሁ አይደል? ሕዝቅኤልን እነዚህ አጥንቶች በሕይወት ሊኖራሉን ብሎ እግዚአብሔር ሲጠይቅ አንተ ታውቃለህ አለ። ሰው ተስፋ በቆረጠበት ሰዓት ቃል አይረሳም፣ አይረሳም በሉ።
አይረሳም።
God's promise unconditional, but blessing is conditional። የእግዚአብሔር ተስፋ ዘላለማዊ ነው፣ አይቀይርም። በረከት ግን በእኛ መታዘዝና ባለመታዘዝ ላይ የተመሰረተ ነው። ስንታዘዝ እንባረካለን፣ ሳንታዘዝ ስንቀር አንባረክም። ነጭ አማርኛ። የተኛው በረከት አይኒት መንፈሳዊ በረከት። መንፈሳዊ በረከት ካለ ስጋዊ በረከት ችግር የሚመጣ። እግዚአብሔር በመንፈሳዊ በረከት በጸጋው ደጋግሞ ይባርክ። አሜን በሏ።
አሜን።
በጸጋ የተባረከ ሰው ሌላን ይባርካል። በጸጋ የተባረከ ሰው ቃል ያስተምራል። እኔ ውሎዬን ማስተካከል እግዚአብሔርም እየረዳን ነው። ሁላችንም ውሎ እናስተካክል። ከቻልክ ከእግዚአብሔር ጋር፣ ካልተመቸ ከእግዚአብሔር ሰው ጋር ዋል። ውሏችን ምን ይሁን? ከእግዚአብሔር ጋር፣ ካልሆነም ከእግዚአብሔር ሰው ጋር። ለምን? ያ የእግዚአብሔር ሰው ተመለስ ይላል፣ ይገስጻል። ቃል አነበብክ ይላል። ዛሬ ጸልያል፣ ጾም ያዝክ፣ ዛሬ ቅድም ማስታወቂያ ሲነበብ አያችሁ አይደል? ወርሃዊ ሰንሰለት ጸሎት ይቅር። ስለዚህ ይሄ ሁሉ ምን ነው? ከእግዚአብሔር ሰዎች ጋር የመዋል ጉዳይ። አንድ እውነት ብቻ ልንገራችሁ። ሰዎች ቤተ ክርስቲያን አትቅሩ። ለምን? ቤተ ክርስቲያን ላይ እግዚአብሔር ይገኛል። እውነት አይደል? እናንተ አንድም ሁለትም ሆናችሁ በተሰባሰባችሁበት ስፍራ እኔ ምን ሆናለሁ? ይገኛል። ይሄ ማለት ውጭ ከሆንክ አንተን የሚያጠቃ ከኔ መንገድ የሚወስድ አለ ማለት ነው። ስለዚህ አንድም ሁለትም ሆነን በምንሰበሰብበት ስፍራ የሚገኝ የአምላካችን ስም ይባረክ። ስለዚህ ቤተ ክርስቲያንን በተቻለን መጠን አንቀርም፣ አንቀርም በትሉ ጌታ ስሙ ይባረክ። እግዚአብሔር አሁንም እየተናገረ ኢየሱስ ክርስቶስ ንጉሱን አሳየ እግዚአብሔር ለኢሳያስ። ኢሳያስ ምዕራፍ 11 እንደርሳለን please። ምዕራፍ 11 ላይ እግዚአብሔር ንጉሥ የሆነውን፣ ፈራጅ የሆነውን፣ ኃይለኛውን ኢየሱስን ለኢሳያስ አሳየ። እንዲህ አለ፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታልና እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደሚታይ አይፈርድም፣ ጆሮም እንደሚሰማ አይበይንም። ስለዚህ ይሄ ንጉሱን በ1000 ዓመት መንግስት የሚነግሰውን ኢየሱስን ነው የሚናገረው። ባለፈው ሊሞት የመጣው ምስኪኑ ኢየሱስ ነው። ሲገርፉት ዝም የሚል ኢየሱስ ነው። ሲመቱት ሲያንገላቱት ይሄን ህዝብ ለማዳን ብሎ የጨከነ ኢየሱስ ነው። ያ ኢየሱስ ህዝቡን ሊመራ ዘንድ ከእግዚአብሔር እርዳታ የጠየቀ ኢየሱስ ነው። ይቺ ጽዋ ከኔ ትለፍ ያለ ኢየሱስ ነው። ይህ ኢየሱስ ግን የሚፈርድ አይቶ check አድርጎ እንደሰማ የሚፈርድ አይደለም፣ እንዳየ የሚበይን አይደለም። ግን ክፉዎችን የሚቀጣ የሚመታ ንጉሱን ኢየሱስን የሚናገርበት ስፍራ ነው። ወዳጆች፣ 1000 ዓመት ፓስተር ዳንኤል 9ን ሲያስተምር አስተምሮናል። ያን 70 ሱባኤ፣ 62 ሱባኤ፣ አንድ ሱባኤ፣ አንድ ሱባኤ ናት የቀረችው። አንደኛው ሱባኤ ሐሰተኛ ክርስቶስ የሚነግስበት ሰባቱ ዓመት፣ ቤተ ክርስቲያን ከክርስቶስ ጋር አየር ላይ በዳመና ክርስቶስን የምትገናኝበት ሰባቱ ዓመት፣ ይህ አንድ ሱባኤ ኢየሱስ ሊመጣ የቀረበት ነው። ስለዚህ ኢየሱስ እንደሚመጣ ምልክቶቹ አሉ። እስራኤል ቤተ መቅደሷን ልትሰራ ዝግጅቷን ጨርሳለች። ህዝቦቿን ከየስፍራ እያዘጋጀች ነው። ዓለም በሙሉ የጦር ዝግጅት እያደረገ ነው። ይህ ጦርነት እስራኤልን ለመውጋት ነው። ተመልከት። ስለዚህ ይህ 7 ዓመት ሲያልፍ ሐሰተኛ ክርስቶስ ለ3 ዓመት ተኩል ቤት ንጹህ መስለው፣ መልካም መስለው፣ ደግ መስለው፣ ንጹህ መስለው 3 ዓመት ተኩሉ እስከሚደርስ ለሰዎች የ social security ቁጥር አድለው 3 ዓመት ተኩሉ ሲያልፍ ያለ social security ቁጥር መነገድ መሄድ መምጣት አትችልም የሚልበት ሰባቱ የጭንቅ ዓመት ነው። ክፋቱ ምንድን ነው? በዛ 7 ዓመት መንፈስ ቅዱስ ምድር ላይ የለም። በዛ 7 ዓመት ውስጥ መንፈስ ቅዱስ የት የለም? በምድር ላይ የለም። ምድሩን የሚቆጣጠረው የማን መንፈስ? የጨለማ መንፈስ ነው። ሰማይ ላይ በዳመና ላይ ከክርስቶስ ጋር ለእኛ ለምትነጠቅ ቤተ ክርስቲያን ፌሽታና ደስታ የሚሆንበት 7 ዓመት። ይህ 7 ዓመት ሲፈጸም ክርስቶስ ይመጣል። የ1000 ዓመት መንግስት፣ ምድር ላይ ክፉ መንፈስ የሌለበት 1000 ዓመት። አንድ አዳምጥ፣ እየጨረስኩ። ምድር ላይ ምን የሌለበት? ክፉ መንፈስ፣ የጨለማ መንፈስ የሌለበት 1000 ዓመት። ኢየሩሳሌምን መሰረት ያደረገ፣ ኢየሩሳሌምን ቢሮ ያደረገ፣ የኢየሩሳሌምን መቀመጫ ያደረገ የኢየሱስ ክርስቶስ የንግስና ዘመን ስንት ዓመት? 1000 ዓመት። በዛን ጊዜ የሚሆነውን ልንገራችሁ። ከቁጥር ምዕራፍ 11 ቁጥር 6 ላይ ተኩላ ከበግ ጠቦት ጋር ይቀመጣል። በ1000 ዓመት መንግስት ነው። ተኩላ ከማን ጋር? ከበግ ጠቦት ጋር። የሚያጠቃ ክፉ መንፈስ ስለሌለበት ከምን ጋር ይኖራል? ከበግ ጠቦት ጋር። አንበሳ ሳር ይበላል። አንበሳ አጥንት የሚቆረጥም፣ ደም የሚጠጣ በዛን ጊዜ ምን ይሆናል? ሳር ይበላል። ልጆች በእባብ ጉድጓድ ይጫወታሉ። ልጆች በእባብ ጉድጓድ ውስጥ ይጫወታሉ። አራተኛ እግዚአብሔር ያሳየ ነው። ለማ? ለኢሳያስ 1000 ዓመት መንግስት ይሄ ነው የሚመስለው። በዛን ጊዜ መንፈስ፣ ክፉ መንፈስ ምድር ላይ ምንም አይኖርም። ለ1000 ዓመት ይሄ ክፉ ጨለማ ኃይል ይታሰራል፣ ይታሰራል። እግዚአብሔር ኢየሱስ ክርስቶስን በምድር ላይ ንጉሥ ሆኖ ይሾማል። የዘላለም ገዢ ኃይሉን ለብሶ፣ ጉልበቱን ለብሶ 1000 ዓመት እኛ ከሱ ጋር ደስ እንላለን። በሰማያዊ ሰውነት ደስ እንላለን። ከመጣ መጣ፣ ካልመጣ ሄደን ተሰባስበን በዳመና ላይ ከቅዱሳን ጋር፣ ከክርስቶስ ወዳጆች ጋር፣ ከሚዘምሩ ጋር። ሃሌሉያ! አንተ ያን ስታስብ ምድር ምንድን ናት? ይሄ ዓለም ምንድን ነው? ከንቱ። ደስታ አትፈልግም፣ ፌሽታ አትፈልግም፣ መነጠቅ አትፈልግም። ወዳጅ ልንገር ዛሬ አንድ እውነት፣ ያን የምትፈልግ ከሆነ right now stop kidding yourself። አቁም ራስህን መሸወድ። ወይ እኔ እሄዳለሁ ወይ እሱ ይመጣል። ወይ እኔ እሄዳለሁ ወይ እሱ ይመጣል። በዚህ በ1000 ዓመት መንግስት ክርስቶስ ምድሩን ሲቆጣጠር ምድር ያን ድባብ ትመስላለች። እግዚአብሔር ያን ድባብ ለኢሳያስ አሳየው። ምን ሲሆን? ሲፈወስ። ወዳጆቼ፣ ሁላችንም በጌታ በኢየሱስ ክርስቶስ ስም ከማንነት በሽታ እንፈወስ።
አሜን።
ራሳችንን እንድናይ እግዚአብሔር ይርዳን። ራሱ እያንዳንዱ ሰው ራሱን ይይ፣ እግዚአብሔር መንፈስ ስራ ይጀምራል። ጌታ ከሁላችንም ጋር ነው። አመሰግናለን። ተባረኩ። ቃሉን ጌታ ይባርክልን። እንጸልይ።